Share ማድረግ አትርሱ። ሌሎችም ከእኛ ጋራ የመልእክቱ ተካፋዮች እንዲሆኑ። ሰላም ለእናንተ ይሁን ቅዱሳን፣ ጌታ ይባርካችሁ። ሌሎችም መካፈል እንዲችሉ share አድርጓቸው። ጌታ ይመስገን። ሰላማችሁ ይብዛ። ጌታ ረድቶን እዚህ ደርሰናል። ጌታ ረድቶን ዛሬም በሕይወት አለን። ስሙ ይባረክ። ሁልጊዜ እንደምንለው በእርሱ ሕያዋን ነንና እንኖራለን እንንቀሳቀስማለን ይላል እግዚአብሔር ቃል። አዎ እንግዲህ ወደ ሶስተኛ ሳምንት ሄደናል። ሞት ያጠላባት የምታስፈራ፣ ሰው ለመንቀሳቀስ የሚፈራባት፣ መኖር ምን ያህል ውድ እና የከበረ እንደሆነ ትላንት ከገባን በላይ እንዲገባን ያደረገ ጊዜ ውስጥ ነው ያለነው። በዚህ ሁሉ ውስጥ ግን እግዚአብሔር በምሕረቱ ብዛት ይኸው አሻግሮናል። አለን፣ በሕይወት አለን። በየቦታው ተሸሽገንም ቢሆን በየምሽጋችንም ውስጥ ሆነን ቢሆን በእግዚአብሔር ፊት አለን። እግዚአብሔር ስሙ የተባረከና የተመሰገነ ይሁን። ይሄ ጌታ እድሜ ጨምሮልናል። ይሄ ጌታ ኑሩ ብሎናል። እየኖርን ነው። ነገም እግዚአብሔርን ተስፋ እናደርጋለን። ለነገም እግዚአብሔር አምላካችን እሱ የታመነ ነው። ስሙ የተባረከ ይሁን። በእርሱ ሕያዋን ነን፣ እንኖራለን፣ እንንቀሳቀሳለን ይላል የእግዚአብሔር ቃል። ሁልጊዜ የምንለው ነገር ነው። ይሄ ሁልጊዜ የምንለው እውነት ነው። ተስፋ እግዚአብሔር ብቻ እንደሆነ፣ መተማመን የሚገባን በጌታ ብቻ እንደሆነ የሚያሳዩን ወቅቶች ላይ ነው ያለነው። በተለይም በተደጋጋሚ ይሄን ነገር ለማሳየት ጥረት አድርጌያለሁ። በተለይም የሰው እውቀት የሰው ችሎታ እስከምን ድረስ እንደሆነ የሚያሳየን እውነተኛው መሸሸጊያ፣ እውነተኛው መደበቂያ፣ እውነተኛው ተስፋ፣ እውነተኛው መድኃኒት፣ እውነተኛው ረዳት እግዚአብሔር ብቻ እንደሆነ እንድናይ ያደረገ ጊዜ ነው ይህ ጊዜ። በተለይ እኛ በጣሊያን ያለን ከየቤተሰቦቻችን፣ ከየዘመድ አዝማዶቻችን፣ ከየጓደኞቻችን የምንቀበለው ጥሪ ወይም የሚደወልልን ስልክ፣ የሚተላለፍልን መልእክት በጣም ከመስጋታቸው የተነሳ፣ ከሚሰሙት ዜና የተነሳ፣ ከሚሆነው በምድር ላይ ከሚወራው ነገር የተነሳ፣ ያ ደግሞ ጣሊያንን ይበልጥ ስለጎዳት ብዙ የሚያስፈራ ነገር ስለሚሰማ በዚህ ውስጥ አልፈን ነው በሕይወት ያለን። እና መኖራችን እግዚአብሔር ኑሩ ስላለን ወገኖቼ፣ የገባን ነገር ቢኖር አሁን ይሄ ነው። መኖራችን አንድ ቀን ለእኛ መጨመሩ፣ እድሜ ለእኛ መጨመሩ እግዚአብሔር ኑሩ ስላለን ነው። እግዚአብሔር ስሙ የተባረከ ይሁን። ምን እንላለን እንግዲህ እግዚአብሔር እንዲሁ ከወደደን፣ የማይገባንን ሕይወት ከሰጠን፣ በሕይወት ኑሩ ካለን፣ አመስግኑኝ አምልኩኝ ካለን ለእሱ እንኖራለን። እስቲ እንግዲህ ይህን ያህል ካልኩኝ ለሌሎችም መልእክቱ እንዲደርስ አድርገን የእግዚአብሔርን ቃል አብረን እንካፈላለን። ወቅቱ ምን ይመስላል? ምን እየሆነ ነው ያለው? እኛስ ምን ማድረግ አለብን? በሚሉት ሀሳቦች ላይ የተወሰኑ ነገሮች ላካፍላችሁ ነው ዛሬ በዚህ ሰዓት ብቅ ያልኩት። በተለይም ደግሞ ሰብአዊነት የሚሰማን ጌታን የምንወድ ሰዎች ምን ልናደርግ ይገባል የሚለው ላይ እንድናስብበት ነው እና ለሌሎች መልእክቱ እንዲደርሳቸው share አድርጓቸውና አብረን ጥቂት ጸልየን በሰላም ስላሳደረን በሰላም ስላዋለን ለዚህ ሰዓት ስላበቃን እግዚአብሔርን አመስግነን ይዤ የመጣሁትን ሀሳብ አካፍላችኋለሁ። እስቲ እንጸልይ ወገኖች። አምላካችን አባታችን እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ስም ዛሬም በሕይወት ስለመኖራችን እናመሰግንሃለን። ጌታ ሆይ፣ ትላንት አልፎ ጨለማው አልፎ ነግቶልን ደግሞ ውለን ለዚህ ሰዓት ደርሰናል። ይህ ሁሉ የሆነው ጌታ ሆይ ሞት ባጠላባት ምድር ላይ፣ የሚታየው የሚሰማው የሚያስፈራ በሆነበት ምድር ላይ፣ ኃያል በኃይሉ መመካት አቅቶት፣ ጠቢብ በጥበቡ መመካት አቅቶት መፍትሄው ምንድን ነው በሚልበት በዚህ ሁኔታ ውስጥ ሕዝብህን ጌታ ሆይ በራስህ መልክና ምሳሌ የፈጠርከውን ሕዝብህን፣ በልጅህ ደም የዋጀኸውን ትውልድህን በያለንበት ጠብቀህ እንደገና በሕይወት ኖረን ስምህን እንድንጠራ ስለረዳህን በጌታ በኢየሱስ ስም ክብርና ምስጋና ላንተ ይሁን። ጌታ ሆይ ዕድሜ ተጨምሮልናል፣ እናመሰግንሃለን። እግዚአብሔር የዘላለም አምላክ መልካም ሆኖልናል። ክብርና ምስጋና ታላቅነትና ዙፋን ላንተ ይሁን። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነትህም ብዙ ነው ተብሎ እንደተጻፈ ጌታ ሆይ የርኅራኄህን ብዛት ማለዳ ገና ከእንቅልፋችን ስንነቃ እግዚአብሔር ሆይ እስትንፋሳችን በውስጣችን ሆና ስትመላለስ በዚህ ሁሉ ውስጥ አይተን አንተን ልናመሰግንህ ገብቶን ልናመሰግንህ እድል አግኝተናል። ለካ መኖር አንተ ስትፈቅድ ነው። ለካ መውጣት መግባት አንተ ስትፈቅድ ነው። ለካ እግዚአብሔር ሆይ ገንዘብ አያድንም፣ ብር አያድንም፣ ወርቅ አያድንም፣ እውቀት አያድንም። የምታድን አንተ ብቻ ነህ። የምትጠብቅ አንተ ብቻ ነህ። የሌላው ነገር ሁሉ ልክ አለው፣ አንተ ግን ልክ የለህም። ጌታ ሆይ ምሕረትህ ልክ የለውም፣ ጥበቃህ ልክ የለውም፣ ማዳንህ ልክ የለውም። ጌታ ሆይ የሚከለክልህ የሚያቅትህ የለም። በማይከለከለው ማንነትህ እኔንና ሕዝብህን በዚች በጣሊያን ምድር ጌታ ሆይ በመላው ዓለም ተበትነው ያሉትን በምሕረትህ ጠብቀህ ለዛሬ ስላደረስከን ተመስገን። በሕይወት ስላለን በኢየሱስ ክርስቶስ ስም ተመስገን። እግዚአብሔር ሆይ መናገር ስለምንችል፣ ማየት ስለምንችል፣ መውጣት መግባት ስለምንችል ጌታ ሆይ በመኖራችን ምክንያት እግዚአብሔር በሕይወት አኖረኝ አመሰግነዋለሁ ማለት የሚችል አንደበት ስለሰጠህን በጌታ በኢየሱስ ክርስቶስ ስም ከፍ በል። አሁንም እግዚአብሔር ሆይ ይህ መሰባሰብ ለመጽናናታችን፣ አንተን ይበልጥ ለማየት፣ በአንተ ለመደሰት፣ በአንተ ተስፋ ለማድረግ፣ ከእኛ ደግሞ እንደ ሰው የሚጠበቀውን እንደ ክርስቲያን የሚጠበቀውን ለማድረግ የምንነቃበት፣ የምንዘጋጅበት፣ እግዚአብሔር ሆይ አንተን ተከትለን ስምህን የምናከብርበትና የምናስከብርበት ይሆን ዘንድ እርዳን። የዘላለም አምላክ ልዑል እግዚአብሔር ሆይ የሚሰማውን ድምፅ እያሰማ፣ ወጀቡን እያጎላ፣ ማዕበሉን እያጎላ፣ መከራውን እያጎላ፣ እግዚአብሔር ሆይ ፈተናውን ወረርሽኙን እያጎላ የሕዝብህን ልብ ያቀልጥ ዘንድ የወጣ የጠላት ጉልበት በኢየሱስ ክርስቶስ ስም የተመታ ይሁን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ተልእኮው ይመታ። በጌታ በኢየሱስ ክርስቶስ ስም ኃይሉ ሁሉ የተመታ ይሁን። እግዚአብሔር ሆይ ምድርን የወረረ፣ ምድርን ያስጨነቀ፣ እግዚአብሔር ሆይ ምድርን ያወከ፣ እንቅልፍ ያሳጣ፣ ግራ ያጋባ፣ ያስጨነቀ መንፈስ በኢየሱስ ክርስቶስ ስም በኃይል ይጨነቅ። በጌታ በኢየሱስ ክርስቶስ ስም ባንተ ችሎታ ይጨነቅ። እግዚአብሔር ሆይ በዚህ በበረታብን ላይ አንተ ብርቱ ነህ። ኃያል ነኝ ባለው ላይ አንተ ኃያል ነህ። ጌታ ሆይ አይቻልም በተባለው ላይ አንተ ሁሉን ቻይ ነህ። እናመሰግንሃለን። ተስፋችን ሆይ ከፍ ከፍ እናደርግሃለን። ቀሪውን ጊዜ ሁሉ ለአንተ አደራ አሳልፈን ሰጠን። በነገር ሁሉ ስምህ የተባረከ የተመሰገነ ይሁን። በጌታ በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን አሜን። የእግዚአብሔር የአምላካችን ስም ብሩክ ይሁን። ቅዱሳን ወንድሞቼ እህቶቼ፣ ጌታ ይባረክ። እኔ እንግዲህ በየዕለቱ እንደማደርገው ማለዳ ስነሳ መጀመሪያ የምለው ጌታ ሆይ ዛሬም እኔም ቤተሰቤም አድረን ተነሳን፣ ቅዱሳንም በያሉበት እንዳደሩ በሰላም እንዳደሩ አንተን አምናለሁ፣ ስለዚህም አመሰግንሃለሁ እያልኩ ነው ገና ከእንቅልፌ ስነቃ የምጀምረው። ይህ የሆነበት ምክንያት ድሮም የሚያኖረን እግዚአብሔር እንደሆነ እናውቃለን። ድሮም ተስፋችን እግዚአብሔር እንደሆነ እናውቃለን። ድሮም መተማመኛችን እግዚአብሔር እንደሆነ እናውቃለን። አሁን ግን ይበልጥ ይበልጥ ወደ እግዚአብሔር እንድንቀርብ፣ ይበልጥ በእግዚአብሔር ጥበቃ እንድንተማመን፣ ይበልጡኑ እግዚአብሔርን እንድናመሰግን ለካ መኖራችን በሱ እንጂ በእውቀታችን፣ በጥበባችን፣ በምንኖርባቸው ዓለማት ምክንያት እንዳልሆነ እንድንረዳ ጌታ አድርጎናል። አዎ እየኖርን ያለነው እግዚአብሔር ቸር ስለሆነ ነው። እየኖርን ያለነው እግዚአብሔር መሐሪ፣ እግዚአብሔር ጠባቂ፣ እግዚአብሔር ይቅር ባይ ስለሆነ ነው። ይሄ የሚገባችሁ፣ ይሄን የተረዳችሁ፣ የእግዚአብሔር ምሕረት በሕይወት ያኖራችሁ እግዚአብሔር ሆይ ተመስገን ልትሉት ይገባል። እግዚአብሔር ሆይ ከፍ በል፣ ለአንተ ምን ይመለሳል? እውነት ነው፣ ለእግዚአብሔር ምን ይመለሳል? ወገኖቼ እንደ በደላችን ቢከፍለን፣ እንደ መተላለፋችን ቢከፍለን፣ እንደ ማንነታችን ቢሆን፣ እንደ ዝንጉነታችን ቢሆን፣ ፈጥነን ደክመን እግዚአብሔርን በብዙ እንዳሳዘነው እንደ ማንነታችን ጌታ እንደሚያውቀው ውስጣዊና ድብቅ ማንነታችን ቢሆን ዛሬም በሕይወት መኖር አይፈቀድልንም ነበር። ነገር ግን እግዚአብሔር ስለራራ፣ ነገር ግን እግዚአብሔር አባት ልጁን እንደሚወድ፣ እናት ልጇን እንደምትወድ፣ ከዚያም በላይ በሆነ መለኮታዊ ፍቅር ስለወደደን በሕይወት አለን። በሕይወት ስላለን በሕይወት ያሉ ያመሰግኑሃል ተብሎ እንደተጻፈ በሕይወት ስላለን እግዚአብሔርን እናመሰግናለን። በተለይም ደግሞ አሁን በአስፈሪው ጊዜ ማመስገን ከእኔና ከእናንተ በጣም ይጠበቃል። ምስጋናን የሚሰዋ ያከብረኛል፣ እኔም የእግዚአብሔርን ማዳን ለእርሱ የማሳይበት መንገድ በዚህ አለ ተብሎ እንደተጻፈ እግዚአብሔርን በማመስገን ውስጥ ድል አለ ወገኖች። ሰይጣን ይህችን ጊዜ፣ ይህችን አስፈሪ ጊዜ፣ ይህችን ምድር እየተናወጠች ያለችበትን ጊዜ ሰይጣን የሚፈልገው በመደንገጥ፣ ግራ በመጋባት፣ በመናወጥ እንድናሳልፈው ነው። በመሰረቱ መደንገጥና መፍራት በራሱ፣ በእግዚአብሔር ላይ እምነት ማጣት በራሱ ሰዎችን ለተለያየ ችግር ይዳርጋል። ለተለያየ የጤንነት ቀውስ ይዳርጋል። እንቅልፍ ያሳጣል። ተውት ሌላውን፣ የምግብ ፍላጎት ያጠፋል። System ን ያናጋል። የሰውን የተፈጥሮ system ያናጋል። ያን ያደርግ ዘንድ ሰይጣን ሲሰራ ሰይጣንን ማሸነፍ የምንችልበት አንዱ መንገድ ቢኖር እኔና እናንተ እግዚአብሔር ሆይ አንተ እረኛዬ ነህ፣ ስለዚህ አመሰግንሃለሁ፣ በጥበቃህ እተማመናለሁ፣ በአምላክነት እተማመናለሁ፣ በልጅ ደም ያዳንከኝ ልታጠፋኝ አደለም፣ ልጥለኝ አይደለም፣ ልታኖረኝ ነው። ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ተብሎ እንደተጻፈ ሕይወት እንዲሆንልኝ እንዲትረፈረፍልኝ ነው ብለን እግዚአብሔርን ማመስገን ይጠበቅብን። በተለይም ደግሞ በተመሸገ ከተማ፣ በተቀጠረ ከተማ፣ በሚያስፈራ ከተማ የሚኖር ይሄ ትውልድ ከእግዚአብሔር በቀር ምን ተስፋ አለው ወገኖች? ተስፋችን ደግሞ እያመሰገን ነው የምንከተለውና እግዚአብሔርን አመሰግናለሁ። እናንተም በሕይወት ስላላችሁ እኔም በሕይወት ስላለሁ፣ ሕዝባችን፣ ትውልዳችን፣ አብያተ ክርስቲያናት፣ ቅዱሳን ወንድሞችና እህቶች ሁሉም በየስፍራው እየተጉ ስላሉ፣ በሕይወት ስላሉ፣ እግዚአብሔርን እያመሰገኑ ስላሉ፣ በጾምና በጸሎት የእግዚአብሔርን ፊት እየፈለጉ ስላሉ እግዚአብሔርን አመሰግናለሁ። እግዚአብሔር አምላካችን ስሙ የተባረከ ይሁን። በእርሱ ሕያዋን ነን፣ እንኖራለን፣ እንንቀሳቀሳለን፣ ገና እንኖራለን። ተስፋ እናደርጋለን በእግዚአብሔር፣ ተስፋ እናደርጋለን በእግዚአብሔር። እኛ እንዲህ ስንል ወገኖቼ ሁሌ መረሳት የሌለበት እኛ እንዲህ ስንል ይህንን የምንልበት ምክንያት ሞት ለክርስቲያን ጠላት ስለሆነ አይደለም። ለክርስቲያን ሞት ከጌታ ጋር መገናኛ መንገድ ነው። ለክርስቲያን ሞት ወደ ዘላለም ቤት መሰብሰቢያ ነው። ለክርስቲያን ሞት የዛሬ 2000 ዓመት ከሰማይ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ ዕዳችንን ከፍሎ ለእኛ ቤት ያዘጋጅልን ዘንድ ወደ ሄደው ጌታ መሄድ ነው። የሚያስፈራ አይደለም። የሚያስፈራ አይደለም። ልዩነቱ እግዚአብሔር ሳይጠራን መጠራት ልክ ነው ወይ የሚለው ላይ ነው። የእግዚአብሔር ጊዜ ሳይደርስ እግዚአብሔር ያልወሰነው ነገር፣ እግዚአብሔር ያልፈቀደው ነገር፣ እግዚአብሔር ያላሰበው ነገር በእኔ ሕይወት፣ በወንድሞቼ ሕይወት፣ በእህቶቼ ሕይወት ውስጥ መከናወን አለበት ወይ የሚለው ላይ ነው እንጂ ለክርስቲያን መሞት አባቱ ቤት መሄድ ነው። ለክርስቲያን መሞት ጌታውን ፊት ለፊት ማየት ነው። ሐዋርያው ጳውሎስ ስለ እንደዚህ አይነት ነገር ሲናገር እንዲህ ይል ነበር። መንፈሳዊ ነገር ስለገባው፣ ክርስትና ስለገባው ጳውሎስ ሲናገር ምን ይላል? እኔ በሁለት ሐሳብ እጨነቃለሁ ይላል። ሞትን እንደማይፈራ ሲያሳይ ሐዋርያው ጳውሎስ በሁለት ሐሳብ ነው የምጨነቀው አለ ጳውሎስ። አንደኛው ሐሳቤ ልሄድና ከጌታ ጋር ልኖር እንድናፍቅ የሚያደርገኝ ነው አለ። አንዱ ጳውሎስ ውስጥ የነበረ ጩኸት ሄዶ ከጌታ ጋር የመኖር ናፍቆት ነበር። ይህችን ክፉ ዓለም ለቆ፣ ይህችን አመፀኛ ዓለም ለቆ፣ ይህችን ኃጢአተኛ ዓለም ለቆ፣ ግራ ሲመለከቱ የምታስጨንቅ፣ ቀኝ ሲመለከቱ የምታስጨንቅ፣ ያመኑት የሚከዳበት፣ ተስፋ ያደረጉት ተስፋ እንደተደረገ ሆኖ የማይገኝባትን ይህችን ዓለም፣ ስደት፣ መከራ፣ ስቃይ፣ ደዌ የበዛባትን ይህችን ዓለም ለቅቄ ጌታዬን ላገኘው ከሱ ጋር ልኖር እናፍቃለሁ አለ ጳውሎስ። ይህም ብሎ ደግሞ መለስ አለና ምን አለ? በሌላ ጎን ደግሞ አለ እዚህ ምድር ላይ ልቆይና ለእናንተ ልጠቅማችሁ፣ እናንተን ከክርስቶስ ጋር ይበልጥ ላገናኛችሁ፣ ይበልጥ ለጌታ ክብር የምትኖሩ እንድትሆኑ ላደርጋችሁ በእነዚህ በሁለት ሐሳቦች እጨነቃለሁ፣ የትኛውን እንደምመርጥ ተቸግሬያለሁ። አሁን ተመልከቱ፣ ጳውሎስ በንግግሩ፣ ሐዋርያው ጳውሎስ በዚህ ንግግሩ ውስጥ ሞትን እንደማይፈራ፣ ሞት ከጌታ ጋር የሚገናኝበት እንጂ ሞት አባቱንና አምላኩን ለዘላለም መበስበስን፣ ሕመምን፣ ስቃይን፣ ፈተናን፣ ሰይጣንን፣ ሌባን፣ ውሸታምን፣ አመንዝራን፣ ነፍሰ ገዳይን ወደማያይበት መንግስት ገብቶ አምላኩን እግዚአብሔርን የሚያገኝበት እንጂ የሚፈራው ቦታ እንዳልሆነ አሳየን። እንዲህ ካለ በኋላ ግን አለ በምድር ላይ ደግሞ ልቆይ የምናፍቅበት ምክንያት አለ። በምድር ላይ ልቆይ የምናፍቅበት ምክንያት በምድር ላይ መቆየቴ ወደ ክርስቶስ የሚያመጣቸው፣ በክርስቶስ የሚያሳድጋቸው፣ ከዓለም የሚለያቸው፣ ለጽድቅ የሚያቆማቸውን እንደናንተ ያሉትን ለማገልገል ስል ደግሞ ምድር ላይ መቆየት እመኛለሁ። ጌታ ሆይ ትንሽ ልቆይና ሕዝብህን በእምነት ላሳድገው፣ በጽድቅ ነገር ላሳድገው፣ ዓለም እያባበለ ኃጢአት እያባበለ የማይወስደው ጸንቶ በወንጌል ላይ የቆመ ጸንቶ በእግዚአብሔር ቃል እውነት ላይ የቆመ ላድርገው፣ ትንሽ አቆየኝ ብዬ ደግሞ በዚህ ደግሞ ሐሳብ ተይዣለሁ። ስለዚህ ለክርስቲያን በሕይወት መኖርም ሆነ ወደ ጌታ መሄድ ሁለቱም አንድ ናቸው። ሁለቱንም ለጌታ ስለምንኖር ማለት ብንኖር ለጌታ ብንሞት ለጌታ ነው። እኛ አሁን በሰላም አድረናል እግዚአብሔር ሆይ ተመስገን ብለን ማለዳ ተነስተን እግዚአብሔርን የምናመሰግነው እዚህ በመኖራችን ልንፈጽመው የሚገባንን ኃላፊነት፣ ተልእኮ፣ አገልግሎት እንድንፈጽም እንድንኖር ፈቀደልን ብለን እንጂ በሞት ወደ ጌታችን መሰብሰባችንን ፈርተነው መሆን የለበትም። በዚያ ምክንያት አይደለም። እግዚአብሔር ይሄን ማስተዋል ይስጠን ወገኖች። አዎ በመኖራችን እግዚአብሔር በእኛ ሕይወት ሊከብር ይገባል። አዎ መኖራችን ለእግዚአብሔር ክብር፣ ለሰው ልጆች ጥቅም ሊሆን ይገባል። በመሰረቱ የክርስቲያን ምድር ላይ መኖር ትልቁ ዓላማ፣ ክርስቲያን ሆኖ ሰው በምድር ላይ መኖሩ ትልቁ ተልእኮ እግዚአብሔርን ማክበር፣ በእግዚአብሔር መልክና ምሳሌ የተፈጠረውን ሰው መጥቀም ነው። ሰው የምትጠቅሙ ያርጋችሁ እግዚአብሔር። ሰው በእናንተ ምክንያት እግዚአብሔርን ይወቅ። ሰው በእናንተ ምክንያት ይጽናና። ሰው በእናንተ ምክንያት ከተሰናከለበት ከወደቀበት ተነስቶ ከጌታ ጋር የሚቆም ይሁን ወገኖች። ይሄ ነው የክርስትና ተልእኮ። ስለዚህ በመኖራችን ያንን ልናደርግ ስለሚገባ መኖራችን ይሄን ለማድረግ የምንኖረው ስለሆነ ኖሬ ላክብርህ፣ ኖሬ እንዳከብርህ እድል ስለሰጠኸኝ ተመስገን። አያችሁ፣ እስትንፋስ በእግዚአብሔር እጅ ነው። መንገዳችን በእግዚአብሔር እጅ ነው። ብዙ በምድር ላይ የምናያቸው ነገሮች የሰው እስትንፋስ በሰው እጅ ያለ እንድትመስል የሚያደርጉን ጊዜ አለ። በተወሰነ ደረጃ ሰው እግዚአብሔር ለሰው የሰጠውን ነፍስ አለጊዜ ሊያወጣው አለጊዜ ሊወስደው ቢችልም ከእግዚአብሔር ጋር ለተስማማ ነው፣ በእውቀትና በጥንቃቄ ለምንራመደው እግዚአብሔርን ለምንፈራው ግን እስትንፋሳችንና መንገዳችን በእግዚአብሔር እጅ ነው። ወንድሞቼ እህቶቼ፣ የእግዚአብሔር ሕዝብ ብቻ ከእግዚአብሔር እንስማማ እንጂ እስትንፋስና መንገዳችን በእግዚአብሔር እጅ ነው። እግዚአብሔር በፕላን ነው ያስቀመጠን ቦታ ያስቀመጠን። እኔ እንዳውም ሳስበው ጌታ ሆይ ወደዚች ምድር ስታመጣን በአንድም በሌላም መንገድ ወደዚች ጣሊያን ምድር ስታመጣን በዚች ምድር ላይ ሊመጣ ያለውን ታውቀው የለም ወይ? እግዚአብሔር አያውቅም ነበር ዛሬ የሚሆነውን ነገር? ከእግዚአብሔር ዓይን የተሰወረ አለ? የለም። የሚያውቅ ከሆነ እግዚአብሔር እኔና እናንተን ወደዚህ ምድር ሲያመጣ በዚህ ምድር በሕይወት ኖረን እግዚአብሔርን የምናከብር፣ ለዚች ምድር በረከት የሆንን፣ ለዚች ምድር የምንማልድ፣ ለዚች ምድር የምንጸልይ፣ በዚች ምድር መልካምን ነገር እንዳየን ሁሉ በደስታዋ ደስተኛ እንደሆን ሁሉ በሐዘኗ ደግሞ አዝነን የእግዚአብሔርን ፊት ስንፈልግ እግዚአብሔር ምሕረትን ለዚች ምድር ሊያደርግ፣ እግዚአብሔር በረከትን ለዚች ምድር ሊያደርግ አስቦ ነው ወደዚህ ያመጣን ብዬ ነው ማምነው ወገኖች። ምክንያቱም እግዚአብሔር የማያውቀው ነገር በጳውሎስ ሕይወት አልሆነም፣ በጴጥሮስ ሕይወት አልሆነም። ዛሬ በእኔና በእናንተ ሕይወትም እግዚአብሔር የማያውቀው ነገር እየሆነ አይደለም። እግዚአብሔር የሚያውቀው ነገር ነው እየሆነ ያለው። እግዚአብሔር የሚያውቀው ነገር ከሆነ እየሆነ ያለው እግዚአብሔር በሚያውቀው በእንደዚህ አይነት ሁኔታ ውስጥ እንድናልፍ ያደረገን ምን ሊያደርግ ፈልጎ ነው በእኔና በእናንተ በኩል የሚለውን ማሰብ ይገባናል። ምን ሊያደርግ ወዶ ነው እግዚአብሔር በእኔና በእናንተ በኩል? በእኔና በእናንተ በኩል መጀመሪያ የሚያደርጋቸው ግልጽ የሆኑ ነገሮች አሉ። ይሄ ለዚች ምድር መማለድ ነው፣ ለዚች ምድር መጸለይ ነው፣ ለዚህ ትውልድ መመስከር ነው። ትላንት ወንጌልን ከነሱ የተወሰኑ ሰዎች አምጥተው ሰብከውልን ነበር። ዛሬ ግን ወንጌልን ከቤታቸው አስወጥተውታል፣ ክርስቶስን አስወጥተውታል። ያለ ወንጌል ነው ያሉት ብዙዎቹ ከጥቂቶቹ በስተቀር። እነዚህ ወንጌልን እንዲያገኙ የምናደርግበትን እድል ሊሰጠን እግዚአብሔር እዚህ አምጥቶናል። ስለዚህ የሚችል መስክሮ፣ የሚችል ጸልዮ፣ የሚችል ደግሞ የሚችለውን አድርጎ ይህንን ሕዝብ በእግዚአብሔር ፊት አቅርበን የእግዚአብሔር በረከት፣ የእግዚአብሔር ሕይወት፣ የእግዚአብሔር መንፈስ ተካፋይ እንዲሆን ልናደርግ ይገባል። ስለዚህ በሕይወት ሲያኖረን እድሜ ሲጨምርልን እግዚአብሔር እንደነዚህ ያሉትን ነገሮች በሕይወታችን ሊያደርግ ወዶ እንደሆነ ሊገባን ይገባል። እንደው ይህን ያህል ለመናገር አልነበረም መጀመሪያ አነሳስ። ጥቂት ያሉትን ሁኔታዎች ካሳየኋችሁ በኋላ ነበር ወደ ዝርዝር ሐሳቤ መግባት የፈለግኩት። እንግዲህ ምናልባት ትላንትና 20 ሰዓት አካባቢ ላይ ስላልተገናኘን ምን ይመስላል ያለው ሁኔታ የሚለውን የመገናኛ ብዙሃን እንደምትከታተሉ ተስፋ አደርጋለሁ። ግን እንደው የተወሰኑ ሀሳቦችን ላንሳ። እስካሁን ድረስ ያለው የዚህ የቫይረስ ስርጭት እየጨመረ ነው እየሄደ ያለው። በመላው ዓለም 353,710 ሰዎች በቫይረሱ እንደተያዙ፣ 15,418 ሰዎች ደግሞ እንደሞቱ ነው መረጃዎች የሚያሳዩት። 15,418 ሰዎች በዓለም ደረጃ በዚህ ዓለም አቀፍ ወረርሽኝ ሞተዋል። ወደ ጣሊያን ስንመለስ ይህ አሁን የምነግራችሁ የትላንትና data ነው። ወደ ጣሊያን ስንመለስ 15,138 ሰዎች በዚህ ቫይረስ ተጠቅተዋል። እስካሁን ቁጥሩ እየጨመረ ነው እየሄደ ያለው። የሞቱ ሰዎች 5476 ናቸው። 5476። ከዚህ ቫይረስ የዳኑ ሰዎች ደግሞ 7024 ሰዎች ናቸው። እነዚህ ሰዎች ሙሉ ለሙሉ ድነዋል። 7024 ሰዎች። በአሁኑ ጊዜ ቫይረሱ ያለባቸው 64,638 ናቸው። 64,638። ከነዚህ 64,638 በጣሊያን አገር ውስጥ ብቻ በቫይረሱ ከተለከፉ ሰዎች 23,783ቱ በየመኖሪያ ቤታቸው እንዲቀመጡ የተነገራቸው ናቸው። 23,783። ሰሞኑን ሳደርገው እንደነበረ ዛሬም በዚህ ጉዳይ ላይ ትንሽ ቆም ብዬ መናገር እፈልጋለሁ። በእነዚህን data ዎች ይዤ መጥቼ የምነግራችሁ ቅዱሳን ወንድሞቼ እህቶቼ፣ ይህንን የማደርግበት ምክንያት የምንሰማውን ነገር ተከትለን የምንወስነው ውሳኔ ትክክለኛ እንዲሆን ነው፣ ለሌላ አይደለም። ስለዚህ አሁን ለምሳሌ በየመኖሪያ ቤታቸው የተቀመጡ ሰዎች 23,783 ናቸው። እነዚህ ስንቶቹ ናቸው ቤታቸው እየተቀመጡ ያሉት የሚለውን ስንመለከት የጣሊያን መንግስት፣ የጣሊያን ፖሊስ፣ የጣሊያን military በየቀኑ ወደ ውጪ የሚወጡ ሰዎች ቁጥር ከቀን ወደ ቀን እየቀነሰ ሳይሆን እየጨመረ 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 ከመሄዱ የተነሳ ጥብቅ ቁጥጥሮችን እያደረገ ነው። አሁን ዛሬ ከአንዱ comune፣ ከአንዱ municipality ወደ ሌላኛው municipality መንቀሳቀስ እንዳይችል ሰው ከአካባቢው ወደ ሌላኛው አካባቢ፣ እንደው በእኛ አማርኛ ከተናገርነው ከአንዱ ቀበሌ ወደ ሌላኛው ቀበሌ እንዳይሄድ የሚከለክል ትዕዛዝ አውጥቷል። ምንድን ነው? ሰው እየወጣ ነው። አሁንም የሞትን ወሬ እየሰማ ከቤት አትውጣ እየተባለ ስርጭቱ እየተስፋፋ ነው እየተባለ ሰው እየተንቀሳቀሰ ነው። ሰው የሚንቀሳቀስ ከሆነ ደህና መስሎ የሚንቀሳቀሰው ሰው ጋር እኛም ተጨማሪ ሆነን ተንቀሳቅሰን ራሳችንንና ቤተሰቦቻችንን ለችግር እንዳንዳርግ የሚንቀሳቀሰው ሰው ሁሉ ደህና ነው ብለን በመገመት አብረን ተንቀሳቃሽ እንዳንሆን ራሳችንን እንድንጠብቅ ይገባል የሚለውን ለማሳየት ነው። በየቤታቸው የተቀመጡት ቁጥር 23,783 ነው የምላችሁ። ይሄን ያህል ሰዎች በቤታቸው ተቀምጠዋል፣ ግን ቫይረሱ እንዳለባቸው የተረጋገጠ ናቸው። ምልክቱ ስለተገኘባቸው በየሆስፒታሉ ተኝተው እየታከሙ ያሉ 19,846 ሰዎች ናቸው። 19,846 ሰዎች በየሆስፒታሉ ተኝተው እየታከሙ ነው። በተጨማሪ ደግሞ 3009 ሰዎች ደግሞ የነፍስ አድን ሕክምና እየተደረገላቸው በሞትና በሕይወት መካከል ስላሉ ነፍሳቸውን ከሞት ለማትረፍ ሰው ሊያደርገው የሚችለው ጥረት ሁሉ እየተደረገላቸው፣ ሰሞኑን እንደሰማነው በጣም የሚያሳዝኑ ነገሮችን ሰምተናል። አንድን ከተማ እንዳለ የመጨረስ ያህል ሕዝብ በጥፋት ውሃ እየተወሰደ ነው፣ በወረርሽኝ እየተወሰደ ነው እና የሚሞተው ሰው ቁጥር እንደጨመረ ነው ማለት ነው። ወረርሽኙ አሁንም እንደተስፋፋ ነው ማለት ነው። ይሄ ምንድን ነው የሚያሳየን? ምንድን ነው የሚያሳየን? እኛ ከዚህ አይነቱ ነገር ምን እንማራለን? ለምሳሌ አንዱ ያልኳችሁ ነገር ቢኖር ሰው አሁንም ይንቀሳቀሳል። መንቀሳቀስ አይገባውም ነበር፣ ግን ይንቀሳቀሳል ነው ያልኳችሁ። ይሄ ምን ያሳየናል? አለመስማት የሚባል ነገር አለ። ትላንት እግዚአብሔር አልተሰማም፣ ዛሬ መንግስት አልተሰማም።
ዛሬ ምክር አልተሰማም። አለመስማት ውጤቱ ምንድን ነው? ምንድን ነው? ለምንድን ነው ነገሩ እየጨመረ ይልቅ እየከፋ እየሄደ ያለው? ለምንድን ነው? ምንድን ነው የጎደለው? እኔና እናንተስ ምን ይዘን ነው በእግዚአብሔር ፊት መቅረብ ያለብን? ስለ የትኛው ነው መጸለይ ያለብን የሚለውን እንድናስብ ጭምር። እንደው ሐሳቤን እንዲገልጥ አንድ እውነት ላካፍላችሁ። February 27 ጣሊያን አገር ውስጥ ገና 17 ሰዎች በቫይረሱ ሞተው 650 ሰዎች ብቻ በቫይረሱ እንደተለከፉ ሲታወቅ፣ February 27 ማለት ነው፣ ሲታወቅ ያን ጊዜ ጥንቃቄ ይደረግ፣ ጥንቃቄ ይደረግ የሚል የአንዳንዶች ድምፅ በሰፊው ይሰማ ነበር። እረ እንጠንቀቅ፣ ይሄ ነገር አገር ያጠፋል፣ ተዉ ተባለ። የሚሰማው ሰው በጣም ጥቂት ሆነ። አልሰማ አሉ። አልሰማ ካሉ ሰዎች ውስጥ ሁለት ዋና ዋና ሰዎችን ላሳያችሁ። የመጀመሪያው የዲሞክራቲክ ፓርቲ መሪ የሆኑት ኒኮላ ዚንገሬቲ የሚባሉ የዲሞክራቲክ ፓርቲ መሪ የሆኑ ሰው ናቸው። እሳቸው ወደ ሚላኖ ሄደው እንዲህ አሉ። Aperitif እየጠጡ እንዲህ አሉ። የለመድናቸው ልማዶቻችንን ማቋረጥ የለብንም አሉ። የለመድናቸው ልማዶቻችንን ማቋረጥ የለብንም። ለሚላኖ ሰዎች ከተማሪዎች ጋር አብረው ሆነው ማለት ነው። ማቋረጥ የለብንም። ኢኮኖሚያችን፣ ገበያችን፣ ገንዘባችን ከፍርሃታችን በላይ ጠንካራ ነው አሉ። እኚህ ኒኮላ ዚንገሬቲ የሚባሉ የፓርቲ መሪ በጊዜው aperitif እየጠጡ ጥቂት ተማሪዎችን ይዘው የተናገሩት ይህ ንግግር በመላው ሕዝቡ ዘንድ ይሰማ ነበር። በትውልዱ ሁሉ ዘንድ ይሰማ ነበር። ኑ እንውጣ እንብላ አሉ። Aperitif እንጠጣ፣ ቡና እንጠጣ፣ ፒዛ እንብላ። ምንም የእኛ ኢኮኖሚ ከኮሮና ቫይረስ አስፈሪነት በላይ ጠንካራ ነው የሚል መልእክት ነበር ያስተላለፉት። ብዙ ሰው ሰማቸው። ብዙ ሰው ሰማቸው። ስለዚህ ሊጠነቀቅ ሲገባ no, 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 no፣ ኒኮላ ዚንገሬቲ መልእክት አስተላልፈዋል። የሚያስፈራ ነገር የለም። ኢኮኖሚያችን ከቫይረሱ ይልቅ ጠንካራ ነው። ስለዚህ እንውጣ። ዛሬ ሰውን እየጣለ ያለው፣ ዛሬ ሰውን ከመስመር እያሳተው ያለው፣ ዛሬ ሰውን ወደ ወጥመድ እየወሰደ ያለ ነገር ምንድን ነው ብላችሁ ብትሉ፣ በእጁ ያለውን ነገር ወይም እሱ የሚያስበውን ነገር ሊመጣበት ካለው ነገር ይልቅ ጠንካራ አድርጎ ያያል። ራሱን ከበሽታ ይልቅ ጠንካራ አድርጎ፣ ራሱን ከእግዚአብሔር ይልቅ ጠንካራ አድርጎ፣ ትላንት ላሳያችሁ የሞከርኩት ራሱን ሰው ምን ያህል ከእግዚአብሔር ይልቅ ብርቱና አዋቂ ቻይ አድርጎ እንዳስቀመጠና አሁን ደግሞ ልኩን እንዳየ ነው ለማሳየት የሞከርኩት ትላንት። እና እኚህ ሰው እንውጣ፣ እንብላ፣ እንጠጣ አሉ። ወዴት ሄደው? ወደ ሚላኖ ሄደው። ሎምባርዲያ ያ ሁሉ ሕዝብ ያለቀባት የእሳቸውን ምክር ከሰሙ የእሳቸው ደጋፊዎች ከሚበዙባት አካባቢዎች ዋነኛዋ ከሚባሉት ናት። የእሳቸውን ፓርቲ የሚደግፉ ሰዎች ከሚበዙባት ዋነኛ ናት። በዛው በተመሳሳይ ቀን የሚላኖ ከንቲባ የሆኑት ቤፔ ሳላ እንደዚህ አሉ። ቤፔ ሳላ እንዲህ አሉ፣ ሚላኖ አትቆምም፣ አትዘጋም የሚል መፈክር ያለበት ሰዎች ሲበሉ፣ ሲጠጡ፣ ሲዝናኑ እና ደስ የሚያሰኛቸውን ሲያደርጉ የሚያሳይ ቪዲዮ እንዲሰራጭ አደረጉ። ሚላኖ አትዘጋም። ወገኖቼ፣ ሰው ሲበላ፣ ሲጠጣ፣ ሲዘፍን ይለናል የእግዚአብሔር ቃል። ሲበሉ፣ ሲጠጡ፣ ሲያገቡ፣ ሲጋቡ የጥፋት ውሃ ድንገት እንደመጣባቸው እንዲሁ ይላል እና በጣም ያሳዝናል። እዚህ ጋር ይሄ ቪዲዮ ተሰራጨ። ይህ ተደርጎ እነዚህ ሁለት፣ አንድ ከንቲባና የፓርቲ ከፍተኛ ባለስልጣን የሆኑ ሰዎች ይሄንን ንግግር አድርገው በ9 ቀኑ የሟቹ ሰው ቁጥር ከ17 ወደ 223 ገባ። በበሽታው የተለከፉ ወይም በቫይረሱ የተያዙ ሰዎች ቁጥር ከ650 ወደ 5883 ገባ። ኒኮላ ዚንገሬቲ ራሳቸው እኔ ራሴ በቫይረሱ ተይዣለሁ አሉ። ወጥተው ተናገሩ። ተመልከቱ ወገኖቼ፣ የሰው ልጅን ምን ያህል እንደማይሰማ፣ የሰው ልጅ ምን ያህል ጉዳት እስከሚያገኘው ድረስ፣ ወጥመድ እስከሚይዘው ድረስ፣ ያ አይደርስብኝም ብሎ ያሰበው ነገር መጥቶ እስኪያገኘው ድረስ ከእግዚአብሔርም ጋር ሆነ መልካም ከሆነው የሰው ምክር ጋር ላለመስማማት ምን ያህል ጠንካራ፣ ምን ያህል ልቡ ደንዳና እንደሆነ ሰው ተመልከቱት። የኢኮኖሚያችን ጥንካሬ የኛ በፍላጎታችን ተመርቶ ይሄ እኔን አይመለከትም ብሎ በግልፍተኝነት ሆነ በማናለብኝነት መናገር ነገሮችን ከኔና ከእናንተ አያርቅም። ከኔና ከእናንተ ነገሮችን የሚያርቅ የእግዚአብሔር ምሕረት ብቻ ነው። የእግዚአብሔር ቸርነት ብቻ ነው። የእግዚአብሔር ጥበቃ ብቻ ነው። የምንሰማ ከሆን ብቻ ነው። እግዚአብሔርን የምንሰማ፣ እግዚአብሔርን የምንፈራ፣ እግዚአብሔርን የምንታመን፣ አቤቱ እግዚአብሔር ሆይ እኔ ድምፅህን ነው የምሰማው፣ እኔ ሐሳብህን ነው የምሰማው የምንል ከሆነ ነው። የሚያሳዝነው እንዲህ ተብሎ እንግዲህ ይህንን ሁሉ ያልኩበት ምክንያት ምንድን ነው? እኚህ ከፍተኛ የፓርቲ ባለስልጣንና ከንቲባ የተናገሩት ነገር ተከትሎ ሰው የደረሰበት ነገር እየታወቀ አሁንም ህዝቡ ይንቀሳቀሳል። አሁንም ህዝቡ እምቢ ብሏል። ከዚህ የተነሳ መንግስት military ውን አውጥቶ እንዳይንቀሳቀሱ እያደረገ ነው። ከቀን ወደ ቀን 200 ሺህ፣ 300 ሺህ፣ 400 ሺህ ሰዎች ተከሰሱ ይላል ዜናው። ጌታ አይናችን ይክፈት ወገኖች፣ ጌታ አይናችን ይክፈት፣ የምንሰማ ያድርገን። ስለዚህ ሰው ሲንቀሳቀስ ስላየን አንንቀሳቀስ ወገኖች። ሰው የሚንቀሳቀሰው አንዳንዱ በራሱ ፈርዶ ነው። እንዲህ ያለው ሰው በራሱ ፈርዶ ይላል የእግዚአብሔር ቃል ሲናገር። አንዳንድ ሰው በራሱ ፈርዶ ነው ወደ ወጥመድ የሚሳበው። አንዳንድ ሰው በግምቱ ተመርቶ ነው የሚራመደው። የዛ ሰው እንደፈለገው መራመድ እኔና እናንተም እንደፈለገን መራመድ እንችላለን የሚል መልእክት የሚያስተላልፍ አይደለም። እኔና እናንተ መራመድ ያለብን ሁልጊዜ በእግዚአብሔር ምክር ነው፣ ሁልጊዜ በእውቀት ነው፣ ሁልጊዜ ነገሮችን በማስተዋል በመመልከት መሆን መቻል አለበት። ዳንኤል በኖረበት ስፍራ ሁሉ የሚያደርገውን ነገር ሁሉ በማስተዋል ያደርግ ነበር ይላል። የሚሰማው ነበረው፣ ጥበብን ይሰማት ነበር። ዳንኤል በሰው ሀገር ነው ያለው፣ በስደት ነው ያለው፣ ግን ጥበብን ይሰማት ነበር። ጥበብን እየሰማ ይመላለስ ስለነበር ሌሎች ላይ የደረሰው አልደረሰበትም፣ ሌሎችን የያዘው አልያዘውም። ወገኖች፣ እኔና እናንተ እከሌ የተራመደውን እርምጃ አይደለም ማየት ያለብን። ጌታ ተራመዱ ያለንን ነው ማየት ያለብን። ጌታ በቅዱስ ቃሉ፣ ጌታ በቅዱስ መንፈሱ አማካኝነት ያስተማረንን ነው መስማት ያለብን። ስለዚህ ክፍል ስለ እንደዚህ አይነቱ ነገር የእግዚአብሔር ቃል በመጽሐፈ ምሳሌ ምዕራፍ 1 ላይ የሚናገረውን ነገር ጥቂት ላሳያችሁ። ስለ ጥበብ ይናገራል። ምሳሌ ምዕራፍ 1 ከቁጥር 20 ጀምሮ ምን ይላል? ጥበብ በጎዳና ትጮኻለች፣ በአደባባይም ድምጿን ከፍ ታደርጋለች ይላል። ጥበብ ጎዳና ወጥታ ትጮኻለች ይላል። በአደባባይ ድምጿን ከፍ አድርጋ ትጣራለች፣ እንደዚህ እያለች ትጣራለች ይላል። በአደባባይ ትጣራለች፣ በከተማይቱ መግቢያ በር ቃልን ትናገራለች። ጥበብ ወጥታ እየተናገረች ነው። ምንድን ነው የምትናገረው? ትጣራለች ይላል። እናንተ ሰዎች ስሙ ትላለች። እናንተ ሰዎች ስሙኝ፣ ድምፄን ከፍ አድርጌያለሁ፣ ጆሮአችሁን ስጡኝ ትላለች። በከተማይቱ መግቢያ በር ላይ ቃል ትናገራለች ይላል። አሁን ይሄኛው አማርኛ ብዙ ጊዜ ለእኔና ለእናንተ ግልጽ አይደለም። በዚያን ዘመን ይሄ ቃል በተነገረበት ዘመን፣ ይሄ ቃል በተጻፈበት ዘመን፣ መንፈስ ቅዱስ መልእክቱን ባሳለፈበት በዚያ ዘመን ሰዎች ወደ ከተማ የሚገቡት በመግቢያ በር ነው። ዙሪያውን በሙሉ ቅጥር አለ፣ አጥር አለ፣ ግንብ አለ። በግንቡ በኩል መግባት አይቻልም። መግባት የሚችለው ሰው በበሩ ነው። ስለዚህ ጥበብ ሄዳ የት ነው የቆመችው? ሰው የሚገባበት በር ላይ፣ ሰው ልታገኝ የምትችልበት ቦታ ላይ ሄደች። ምክንያቱም ጥበብ ማናገር የምትፈልገው ሰውን ነው፣ ግዑዙን አይደለም። ሕይወት ያለውን ነው። እግዚአብሔር በራሱ መልክና ምሳሌ የፈጠረውን ሰው ነው ጥበብ ማናገር የምትፈልገው። ስለዚህ ጥበብ በር ላይ ቆመችና በዛ ጋር ለሚያልፉት ቃሏን ታሰማ ጀመር፣ ትመክር ጀመር። እንዲህ አለቻቸው። ቁጥር 23ን ተመልከቱ። ምሳሌ 1:23 ላይ እንዲህ ትላለች ጥበብ፣ እናንተ አላዋቂዎች እስከ መቼ አላዋቂነትን ትወዳላችሁ? የሚገርመው በዚህ ክፍል ውስጥ የምናገኘው አላዋቂዎች እንዲህ ተብለው ሲጠየቁ ነው። እስከ መቼ አላዋቂነትን ትወዳላችሁ ሲባሉ ነው። ይሄ ምን ያሳያል? አላዋቂዎች እውቀትን ወደው ለማወቅ ጥረት ከማድረግ ይልቅ አለማወቃቸውን ወደው ከአለማወቅ ጋራ ለመቅረት የሚወስኑ መሆናቸውን ያሳያል። አለማወቃቸውን እንደ እውቀት ቆጥረው መቀጠል የሚፈልጉ መሆናቸውን ያሳያል። ጌታ ይጠብቀን ወገኖቼ። ማንም አዋቂ የለም ከእግዚአብሔር በቀር። አለማወቅን አውቆ ለማወቅ መትጋት ግን መባረክ ነው። ለማወቅ ጥረት ማድረግ ግን መባረክ ነው።
እና እቺ ጥበብ እንዲህ ትላቸዋለች፣ እስከ መቼ አላዋቂነትን ትፈቅዳላችሁ? ፌዘኞችስ እስከ መቼ ፌዝን ይፈቅዳሉ? እስከ መቼ ነው ፌዘኝነትን፣ የፌዘኝነት ህይወት፣ በራስ ህይወት ላይ መቀለድ፣ በዘላለም ህይወት ላይ መቀለድ፣ በጽድቅ ላይ መቀለድ፣ በራስ ኑሮ ላይ፣ በራስ ትዳር ላይ መቀለድ እስከ መቼ ነው? ሰነፎችስ እስከ መቼ እውቀትን ይጠላሉ ትላለች። እውቀትን የመጥላት ዝንባሌ፣ ምክርን የመጥላት ዝንባሌ፣ አላዋቂነትን እንደ እውቀትና እንደ ስልጣኔ ቆጥሮ የመመላለስ ዝንባሌ ምን ያህል ከተማን እንድትወድቅ እንዳደረጋት እናያለን። ምን ያህል ሕዝብ በእልከኝነት እንዲመላለስ ምክንያት እንደሆነው እናያለን። ስለዚህ እቺ ጥበብ አትውደዱ፣ ይቅርባችሁ፣ ኑ ወደ እኔ ተመለሱ ትላቸዋለች። ቁጥር 23ን ስትመለከቱ ወደ ዘለፋዬ ተመለሱ፣ ወደ ምክሬ ተመለሱ፣ ወደ ተግሳጼ ተመለሱ፣ ኑ እኔ ልንገራችሁ፣ መንፈሴን አፈስላችኋለሁ፣ ቃሌንም አስተምራችኋለሁ። እኔ ለምለው ነገር ጆሮአችሁን ከሰጣችሁ፣ ወደ እኔ ከተመለሳችሁ ታደርጉት ዘንድ የሚገባውን ሕይወት የሚሰጣችሁን፣ ከፌዘኝነት የሚያወጣችሁን፣ ከስንፍና የሚያወጣችሁን፣ አላዋቂነትን እንደ አዋቂነት ቆጥሮ ከመኖር የሚለያችሁን መንፈስ አፈስባችኋለሁ ትላለች። ሰው እኮ የሚያውቅ ሲሆን መጀመሪያ የሚጠቅመው ራሱን፣ ቀጥሎ የሚጠቅመው ሌላውን ነው። እውቀት ደግሞ የሚጀምረው እግዚአብሔርን ከማወቅ ነው። እግዚአብሔርን ማወቅ ነው የጥበብ ሁሉ መጀመሪያ። እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው የተባለበት ምክንያት ይሄ ነው። ስለዚህ ኑ ትላቸዋለች። እምቢ አሏት ማለት ነው። እምቢ ሲሏት የሚቀጥለውን ነገር ትናገራለች። ይህን ለመናገር ነው ይህንን ሁሉ ሐሳብ አስቀድሜ ያነሳሁት። እምቢ ሲሏት ቁጥር 24 ላይ እንዲህ ትላለች፣ በጠራሁ ጊዜ እምቢ ስላላችሁ፣ እጄን በዘረጋሁ ጊዜ ማንም ስላላስተዋለ፣ ጠርቼ ነበር እምቢ አላችሁኝ። እጄን ዘርግቼ ነበር ልሰበስባችሁ፣ በጊዜ መከራው ሳይመጣ፣ ፈተናው ሳይመጣ፣ ወጥመዱ ሳይመጣ እጄን ዘርግቼላችሁ ነበር፣ ማንም አላስተዋለም። እኔ ሊመጣ ካለው ነገር ላድናችሁ ነው እጄን የዘረጋሁት፣ እናንተ ግን አላስተዋላችሁም። ምክሬን ሁሉ ቸል አላችሁት። ቁጥር 25 ላይ ሰው ምን ያህል የእግዚአብሔርን የተዘረጋ እጅ ወደኋላ እንደሚገፋ ተመልከቱ። ምን ያህል እግዚአብሔር ይሰበስበው ዘንድ፣ ያድነው ዘንድ፣ ይታደገው ዘንድ በአንድም በሌላም መንገድ ሲናገር፣ ሰው ግን በእምቢታ እንዴት ራሱን አሳልፎ እንደሰጠ ተመልከቱ። ምክሬን ሁሉ ግን ቸል ስላላችሁ፣ ዘለፋዬንም ስላልፈቀዳችሁ፣ እኔም ስለዚህ በጥፋታችሁ እስቃለሁ፣ ጥፋታችሁም በመጣ ጊዜ አላግጥባችኋለሁ። ይገርማል። ለካ ይሄ ምከረው ምከረው እምቢ ሲል መከራ ይምከረው የተባለው ነገር ከዚህ ከእግዚአብሔር ቃል የተወሰደ ሐሳብ ነው። ጥበብ እዚህ ጋር ትናገራለች። ምክሬን ቸል ስላላችሁ ዘለፋዬንም ስላልፈቀዳችሁ እኔም ስለዚህ በጥፋታችሁ ስቃለሁ፣ ጥፋታችሁ በመጣ ጊዜ አላግጥባችኋለሁ ይላል። አለመስማትን እግዚአብሔር ያርቅልን ወገኖች። እልከኝነትን ጌታ ያርቅልን። አለመስማት፣ እልከኝነት፣ በራስ ፍላጎት መመራት፣ በራስ መንገድ እግዚአብሔርን ለማምለክ መሞከር፣ በራስ መንገድ በራስ ምኞት መገፋትና ሌሎችን መግፋት መጨረሻው ውድቀት ነው። መጨረሻው ጥፋት ነው። እና እዚህ ሚላኖ ውስጥ የሆነውን ስንመለከት፣ ሎምባርዲያ ውስጥ የሆነውን ስንመለከት፣ አሁን ጣሊያን ውስጥ እየሆነ ያለውን ነገር ስንመለከት የእምቢታ ውጤት ነው። እምቢ ከማለት እግዚአብሔር ይሰውረን። እሺ የሚል፣ እሺ የሚል ልብ ጌታ ይስጠን። ቅዱሳን ወንድሞቼ፣ እንደዚህ ይላል የእግዚአብሔር ቃል፣ አነበዋለሁ አሁንም። እኔም ስለዚህ በጥፋታችሁ ስቃለሁ፣ ጥፋታችሁም በመጣ ጊዜ አላግጥባችኋለሁ። ድንጋጤ እንደ ጎርፍ በደረሰባችሁ ጊዜ፣ ጥፋታችሁ እንደ አውሎ ንፋስ በመጣ ጊዜ፣ ጭንቅና መከራ በወረደባችሁ ጊዜ፣ ያን ጊዜ ይጠሩኛል፣ እኔ ግን አልመልስም። ተግተው ይሹኛል፣ ነገር ግን አያገኙኝም። ለካ ጥፋት ሲመጣ ሰው ይጮሃል ወደ እግዚአብሔር። ጥበብ እዚህ ጋር ድምጿን ታሰማለች። እኔ ላሳያችሁ የፈለግኩት ሐሳብ ምንድን ነው? አለመስማት ትውልድን እየጎዳ ስለሆነ ዛሬ እንኳን እኛም እንስማ፣ ሌላውም ይስማ። ዛሬ እንኳን እንስማ። ከዚህ በላይ እሳት በደጅ ሞት በደጅ አለ ከመባል በላይ ምንድን ነው መሆን ያለበት? ግን አልሰማም ሰው እንደዚህ መሆን ግን አልሰማም። ሰው የዘራውን ያጭዳልና አንዳንድ ሰዎች የዘሩትን ማጨድ ግድ ይሆንባቸዋል። የዘራነውን እንዳናጭድ በጊዜ በንስሐ ወደ እግዚአብሔር መመለስ አማራጭ የሌለው ነገር።
እውቀትን ጠልተዋልና ይላል ቁጥር 29፣ እውቀትን ጠልተዋልና እግዚአብሔርን መፍራት አልመረጡምና። ለካ ሰው እምቢተኛ የሚሆነው እውቀትን ሲጠላና እግዚአብሔርን መፍራትን መምረጥ ሲተው ነው። ምርጫችን እግዚአብሔርን መፍራት እንዲሆን ጌታ ይርዳን። እውቀትን ጠልተዋልና እግዚአብሔርን መፍራት አልመረጡምና ይላል። ምክሬን አልፈቀዱምና ዘለፋዬን ሁሉ ንቀዋልና፣ ስለዚህ የመንገዳቸውን ፍሬ ይበላሉ፣ ከራሳቸው ምክር ይጠግባሉ። አላዋቂዎችን ከጥበብ መራቅ ይገላቸዋል፣ ሰነፎችንም ቸልተኛ መሆን ያጠፋቸዋልና። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ይላል። አሁን ይሄ ሁሉ የሄድኩበት፣ ይሄ ሁሉ ሐሳብ ላነሳ የፈለግኩበት ምክንያት ምንድን ነው? ባለመስማት ምክንያት በዚህ ትውልድ ላይ እየሆነ ያለው ነገር እኔና እናንተ ላይ መሆን የለበትም፣ መፈጸም የለበትም የሚለውን ማስጠንቀቂያ ለመስጠት ነው። ሰው ሲንቀሳቀስ አይደለም የምንንቀሳቀሰው እኛ። ሰው ስላደረገው አይደለም ያን ነገር የምናደርገው። መደረግ ያለበትና ትክክለኛ ነገር ከሆነ ብቻ ነው ያን ነገር ማድረግ ያለብን። ክርስትና የሚያስተምረን የመርህ ሰዎች ሁኑ። መጀመሪያ መታየት ያለበት እግዚአብሔር እንጂ በዙሪያችን ያለው ሰው አይደለም። ኖህ በኖረበት ዘመን የነበሩት ሰዎች፣ እነዚያ ሁሉ ሰዎች የሚከተሉት የራሳቸው የሆነ ፍላጎት ነበራቸው። ኖህና ቤተሰቡ ግን ብቻቸውን እግዚአብሔርን የሚከተሉ ሆኑ። አሁን ብዙዎች ቢወጡ፣ አሁን ብዙዎች ቢንቀሳቀሱ፣ አሁን ብዙዎች የሚፈልጉትን ቢያደርጉ፣ እኔና እናንተ ግን በእውቀት የምንራመድ እንሁን፣ በጥበብ የምንራመድ እንሁን፣ መንቀሳቀስን እንተው። ከመቀጣት ባሻገር መሞትም አለ። አንድ ነገር ለማሳየት ሞክሬ ነበር ባለፉት ሳምንታት። አያችሁ፣ አዳም እግዚአብሔር ሲፈጥረው የፈቀደለት ዕድሜ ዘላለም የሚባል ነበር። ሲፈጥረው የተፈቀደለት ዕድሜ አትብላ፣ ሞትን የሚያመጣውን ዛፍ ፍሬ አትብላ፣ እሱም በበላ ቀን ሞትን ትሞታለህ። መልካምና ክፉን የሚያሳውቀውን ዛፍ ፍሬ አትብላ፣ ከበላህ ነው የምትሞተው ተብሏል። ባይበላ ኖሮ የአዳም ዕድሜ ዘላለም ነበር። አቤልን ስትመለከቱት አቤል ማንኛውም ሰው ከአዳም ውድቀት በኋላ እንዲኖረው የተፈቀደለትን እንደ አባቱ እንደ አዳምና እንደ ሌሎቹ በሱ ዘመን እንደነበሩ ሰዎች በሙሉ ረዥም ዕድሜ መኖር ይችል ነበር። ቃየል ያንን እንዳይኖር ከለከለው። አቤል ያን ዕድሜ አልኖረም። የአቤልን ዕድሜ ያሳጠረው እግዚአብሔር አይደለም፣ ቃየል ነው። በሌላ አማርኛ በእግዚአብሔር የተሰጠን ያ በረከት፣ በእግዚአብሔር የተሰጠን ያ ዕድሜ በሰው አለመታዘዝ ምክንያት፣ በሰው አለመስማት ምክንያት አዳም ስላልሰማ የዘላለምን ዕድሜ በጊዜያዊነት እንዲወሰን አደረገው። አቤል በቃየል ምክንያት የተሰጠው የምድር ላይ ዕድሜ ያለ ጊዜ ተቀጨበት። ብዙ የመጽሐፍ ቅዱስ ክፍሎችን አውጥተን ይህንን እውነት ማየት እንችላለን። ስለዚህ ዛሬ እንስማ ወገኖቼ፣ ዛሬ እንስማ። አንዳንድ ጊዜ በእኛ ማህበረሰብ ዘንድ ያለው የተሳሳተ አመለካከት ምንድን ነው? እግዚአብሔር የወሰናትን ያችን ቀን ማንም አያልፋትም የሚል አባባል አለ። አሁን ሰው መንገድ ላይ መጠጥ ጠጥቶ መኪና እየነዳ ለደረሰበት የመኪና አደጋ እግዚአብሔር ነው ቀን የወሰነለት? እግዚአብሔር ነው ያን ቀን የወሰነለት ብለን መናገር እንችላለን? No፣ አንችልም። እግዚአብሔር ነው ያንን ቀን ለዚህ ሰው የወሰነለት ብለን መናገር አንችልም። እግዚአብሔር የወሰነልን፣ ከእግዚአብሔር ተመድቦልን የነበረ ያ ዕድሜ በሰው አለመታዘዝ፣ በሰው ከእግዚአብሔር ጋር አለመስማማት፣ በሰው አለመቀደስ ቀድሞ ሊቀጭ ይችላል። ስለዚህ እንቅስቃሴ የሚባለው ነገር፣ አለመጠንቀቅ የሚባለው ነገር እግዚአብሔር የወሰነውን ቀን አይደለም ቶሎ የሚያመጣብን፣ እግዚአብሔር ከወሰነው ቀን በፊት ቀድሞ መወሰድን ነው የሚያመጣው። ስለዚህ እግዚአብሔር የወሰነለትን ዕድሜ እግዚአብሔር ካልነገረን ትክክለኛውን አናውቀውም። እግዚአብሔር ለሰው የወሰነውን ዕድሜ በትክክል አናውቀውም። ነገር ግን በእግዚአብሔር ቃል እውነት ላይ ቆመን ስንናገር ረዥምን ዕድሜ አጠግበዋለሁ ነው የሚለው። ረዥምን ዕድሜ አጠግበዋለሁ ማዳኔንም አሳየዋለሁ ነው የሚለው። ስለዚህ የእግዚአብሔር ፈቃድ ሰዎች በምድር ላይ ዕድሜ ጠግበው ማዳኑን አይተው እንዲኖሩ ነው፣ እንዲያልፉ ነው። ሲያልፉ ደግሞ በምድር ላይ ስሙን አክብረው ዕድሜ ጠግበው ሲያልፉ ደግሞ ወደ አባታቸው ሕይወት፣ ወደ አባታቸው ቤት እንዲሄዱ ነው። ስለዚህ ዕድሜን የሚቀጭ ነገር በማድረግ ሰው ዕድሜውን ሲቀጭ እግዚአብሔር ይህን ቀን ወስኖበት ነው ማለት የለብንም። እንደዛ ማለት ያለመጠንቀቅን ዝንባሌ ሰዎች ውስጥ ስለሚያሳድግ ስለዚህ ሰው መስማት አለበት። እኔና እናንተም ልንሰማ ይገባናል ማለት ነው። ሰሚ ጆሮ እግዚአብሔር ይስጠን። ሰሚ ጆሮ፣ አስተዋይ ልቦና እግዚአብሔር ይስጠን። እንግዲያው የሚሰማኝ ግን በእርጋታ ይቀመጣል ነው የሚለው ሲዘጋው። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። በመጀመሪያ ደረጃ እግዚአብሔርን የሚሰማ ሰው በሰማበት ነገር ላይ፣ እግዚአብሔርን በሰማበት በዚያ ጉዳይ ላይ የረጋ ልብ ይኖረዋል። ያረፈ ልብ ይኖረዋል። የሚያደርገውን ነገር ለምን እንደሚያደርገው ለይቶ የሚያውቅ ይሆናል። እቤት ስቀመጥ ለምን እቤት እንደተቀመጥኩ፣ ስራ ሲሄድ ለምን ስራ እንደሄድኩ፣ ስሰራ እንዴት መስራት እንዳለብኝ ካወቅኩ የማደርጋቸውን ነገሮች የሚያመጡትን ውጤት አስቀድሞ ማየት የሚችል ዓይን ስላለኝ የማደርጋቸው ነገሮች በእርጋታ የሚደረጉ ይሆናሉ። በተናወጠ ልብ አይሆኑም። በፍርሃት አይሆኑም። በቸልተኝነት አይሆኑም። በግዴለሽነት አይሆኑም። ለምን? የሰማነው የምንከተለው ጌታ አለን። የሰማነው ጌታ እሱን በመስማታችን የት እንደምንደርስ እንድናውቅ አድርጎናል። ስለዚህ መስማት ተገቢ ነው። ትውልዱ እየሰማ አይደለም፣ እኛ እንስማ። ድሮም ቢሆን ጌታ ያለው ብዙዎች ይሰማሉ አይደለም፣ ጥቂቶች ይሰማሉ ነው። የተጠሩ ብዙዎች የተመረጡ ጥቂቶች ናቸው ብሎ ሲል እኮ ጥሪው የደረሳቸው፣ ኑ የሚለው ጥሪ የደረሳቸው ብዙዎች ናቸው። ለጥሪው የእሽታ ምላሽ የሰጡት ግን ጥቂቶች ናቸው። ወደፊትም ቢሆን ለዚህ ጥሪ ምላሽ የሚሰጡት ጥቂቶች ናቸው። ከጥቂቶቹ አንዱ ለመሆን እንድንችል ጌታ ይርዳን ወገኖች። ከጥቂቶቹ፣ ከሚሰሙት ጥቂቶቹ፣ በምኞታቸውና በፍላጎታቸው ሳይሆን በእግዚአብሔር ፈቃድ ከሚመሩት ከጥቂቶቹ አንዱ ለመሆን ነው መጣር ያለበት እያንዳንዱ ክርስቲያን። ትልቁ፣ ትንሹ፣ የተማረው፣ ያልተማረው፣ ሀብታሙ፣ ድሃው፣ ሁሉም መትጋት ያለበት ከሚሰሙ ከነዚያ ጥቂቶች አንዱ አድርገኝ ብሎ መሆን አለበት። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። መከራን አይሰጋም። ለምንድን ነው መከራን የማይሰጋው? ማንን እንደሰማ ያውቃል። ማን እንዳናገረው፣ ማን በዚህ መንገድ ተራመድ እንዳለ፣ ማን ተሰብሰብ እንዳለ፣ ማን አምልከኝ እንዳለ፣ ማን ተቀደስልኝ እንዳለ፣ ማን ተስፋ አድርገኝ እንዳለው ያውቃል። ምን ማለት ነው ይሄ? ከመከራ ስጋት ያርፋል፣ የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል ማለት ምን ማለት መሰላችሁ ወገኖች? አንዳንድ ጊዜ ከማን ነገሩን ሰማነው የሚለው ላይ ተመስርቶ እርግጠኝነታችን ይጨምራል ወይም ይቀንሳል። ፍርሃታችን ይጨምራል ወይም ይቀንሳል። ከታመነ ሰው፣ እውነተኛ ከሆነ ሰው፣ እግዚአብሔርን ከሚፈራ ሰው፣ ቃሉን ከሚያከብር ሰው፣ የተናገረውን ከሚፈጽም ሰው የሰማነው ነገር እንደሚፈጸም እናምናለን፣ ተስፋ እናደርጋለን እንጂ አንጠራጠርም። ቃላባይ የሆነ ሰው፣ ወላዋይ የሆነ ሰው፣ አስመሳይ የሆነ ሰው፣ አንዴ ሌላ ነገ ሌላ ሆኖ፣ በዚህ በኩል እንዲህ በዚያ በኩል እንደዛ ሆኖ ያለ ሰው ደግሞ የሚነግረንን ነገር ተስፋ አናደርግም። ለምንድን ነው ተስፋ የማናደርገው? በማንነቱ ላይ እንመሰርታለን። ከሱ አፍ የወጣውን ነገር ይፈጽመዋል አይፈጽመውም፣ የታመነ ነው የታመነ አይደለም የሚለውን ከዛ ሰው character ጋር እናያይዘዋለን። ከዚያ ሰው ባህሪ ጋር አያይዘን ነው የምንመለከተው። ከዚህ የተነሳ ወላዋዩ ሰው የነገረንን ነገር ምንም እንኳ ብንሰማ፣ አስመሳዩ ሰው የነገረንን ነገር ምንም እንኳ ብንሰማ፣ ጠጋ ብለን ቆይ ቅድም ያልከኝ እውነት ነው ግን ታደርገዋለህ፣ በቃ ልመንብህ፣ በቃ ልተማመንብህ ነው የምንለው። ደግመን ደግመን ነው የምንጠይቀው። መርጋት አንችልም፣ ማረፍ አንችልም ከሱ አፍ በወጣው ነገር ላይ። የመከረን ምክር በእውነት ላይ የተመሰረተ ላይመስለን ይችላል። ያሳየን ነገር፣ ያስተማረን ነገር በጥርጣሬ እንድንሞላ ያደርገናል። ምክንያቱም የዛን ሰው እውነተኛ ማንነት፣ ከንግግሩ ያለፈ እውነተኛ ማንነቱን ስለምናውቀው በዚህ ሰው መተማመን አይቻልም እንላለን። አንዳንድ ጊዜ እከሌን ያመነ ጉም የዘገነ አንድ ነው ይባላል። እከሌን የተማመነና ጉም የዘገነ አንድ ነው። ጉም እንደማይዘገን እከሌን ያመነም እንደዚያው ጉም ዘገነ። ያ ሰው ታማኝ አይደለም፣ ከሱ አፍ የሚወጣውን ተማምነህ ነው አሁን እንደዚህ ያልከው፣ አሁን ሰው መስሎህ ነው ይባላሉ። ማለት ሰው ሊረጋበት አይችልም፣ ልቡን ሊያሳርፍበት አይችልም። ይህ ሰው ለተናገረው ነገር የታመነ ስላልሆነ፣ የተናገረው ነገር ከእውቀት የመነጨ ስላልሆነ፣ አንዳንዱ አላዋቂ ላለመባል ነው የሚናገረው። የሚናገረውንም አያውቅም። ሰው እንደምታውቁት ሁላችንም አላዋቂ ላለመባል የማናደርገው ጥረት የለም። የሚያውቅ ለመምሰል የማናደርገው ጥረት የለም። ስለዚህ አላዋቂን በሰማን ጊዜ እንዲህ ይሄ ሰው ግን አሁን የተናገረው ልክ ነው እንላለን። ልንተማመንበት አንችልም። ልባችን አይረጋም፣ አያርፍም። በዛ ሰው ምክር ላይ፣ በዛ ሰው አስተያየት ላይ፣ በዚያ ሰው አቋም ላይ አይጸናም። ጌታ ግን እዚህ ጋር ምን አለን? የሚሰማኝ ግን አለ። የሚሰማኝ፣ እኔን የሚሰማ፣ ጌታን የሚሰማ፣ ሁሉን የሚችለውን አምላክ የሚሰማ፣ በሱ የሚመከር፣ ከሱ ፈቃድ ጋር ተስማምቶ በተቀበለው መመሪያ መሰረት የሚወጣ የሚገባ፣ እሱ ግን በእርጋታ ይቀመጣል። የመከራም ስጋት አይኖረውም፣ አይፈራም አለ። መከራ ይመጣብኛል የሚል ስጋት አይኖረውም። ምክንያቱም ማን እንደመራው፣ ማን እንደመከረው፣ ማን ምን አድርግ እንዳለው ያውቃል። አምላኩን የሚያውቅ ሕዝብ ይበረታል ያደርግማል ማለት ይሄ ነው። አምላካችንን በማወቅና በመታዘዝ በመስማት እንድንበረታ ጌታ ይርዳን ወገኖች። ይሄ ጊዜ ከምንም ጊዜ በላይ እግዚአብሔርን በማየት የምንበረታበት ወይም ልንበረታ የሚገባበት ጊዜ ነው። ይሄ ጊዜ ግራና ቀኛችን የሚያናውጥ ወደ ሰማይ ስንመለከት ብቻ እረፍት የምናይበት ነው። ይሄ ጊዜ ዓይንና ልባችንን ወደ ሰማይ አምላክ በማድረግ በምህረት፣ በይቅርታ፣ በቸርነት፣ በወንድማማችነት ልንፈላለግ፣ ልንተጋ፣ ልንያያዝ የሚገባበት ጊዜ ነው። ይሄ ጊዜ ከምን ጊዜውም በላይ ከእግዚአብሔር ጋር ለመታረቅ ከእንግዲህ በኋላ የተሰጠንን ዕድሜ፣ ከእንግዲህ በኋላ የሚሰጠንን የመኖር እድል በአግባቡ ለመጠቀም ተገቢውን ውሳኔ ወስነን የምንመላለስበት መሆን አለበት ወገኖች። ስለዚህ አለመስማት ምን እያመጣ እንዳለ ተመልከቱ። መስማት ሕይወት እንደሆነ ልብ በሉ ቅዱሳን። ቤታችን እንኳን ተዘግተን መቀመጣችን፣ በዚህ ጊዜ ሰብሰብ ብለን መቀመጥ የምንችለው ቤታችን ተሰብስበን መቀመጣችን እንደ ጉዳት መቆጠር የለበትም። እንደ ጉዳት መቆጠር የለበትም። ሰው ከሞት ያመልጥ ዘንድ ቤት በመቀመጥ ማምለጥ ከቻለ እንዴት ይጎዳል? በመውጣቱ ነው እንጂ የሚጎዳው። እንደዛ ነው መቆጠር ያለበት፣ እንደዛ ነው መታየት ያለበት። ሰው አስቀድሞ መስማት ቢችል ነገሩ መልካም ይሆንለት ነበር። እንግዲህ ጌታ ማስተዋል ይስጠን። ከኛ ምን ይጠበቃል ወደሚለው ሐሳብ ልመልሳችሁ። ከኛ ምን ይጠበቃል? አሁን በዚህ ሰዓት በተለይ እኛ ጣሊያን የምንኖር ወይም በጣሊያን ውስጥ በአንድ ወቅት ያለፍን፣ የጣሊያን አሻራ በዚህም ሆነ በዚያ ያለብን ወንድሞችና እህቶች ምን ልናደርግ ይጠበቅብናል? ምንድን ነው ከኛ የሚፈለገው የሚለውን ስንመለከት ይቺ ሀገር ምን አድርጋልናለች የሚለውን ማሰብ ያስፈልጋል። መጀመሪያ ምንድን ነው ይቺ ሀገር ያደረገችልን? እውነት ለመናገር እቺን ሀገር ጣሊያንን፣ የምንኖርባትን ምድር እቺን ሀገር ጣሊያንን ምን አድርጋልናለች ከማለት ልንጀምር ይገባል። ሰው ለመርዳት ሰው መሆን ብቻ በቂ ነው። ስለ ሰው ለመጸለይ ሰው መሆን ብቻ በቂ ነው። በእግዚአብሔር መልክና ምሳሌ በመፈጠሩ ብቻ ለሰው ያለን አመለካከት ፈጽሞ እንደኛ ክርስቲያን ቢሆን ባይሆን ሰው በመሆኑ ብቻ መልካም መሆን አለበት። እግዚአብሔር ለኃጥአንና ለጻድቃን እኩል ፀሐይ ያወጣል፣ እኩል ዝናብ ያዘንባል የሚለው ነገር፣ የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ የሚለው የእግዚአብሔር ቃል እኔና እናንተ ልብና አእምሮስ ያለማቋረጥ መደወል አለበት። ሐዘናቸው ልባችን ሊሰብር ይገባል። ደስታቸው ደስ ሊያሰኘን ይገባል። ይሄ እንዳለ ሆኖ ግን ይህች ሀገር ምን አድርጋልን ነበር ትላንት የሚለውን ማሰብ በጣም አስፈላጊ ነው። ይህች ሀገር ትላንትና እንግድነት የተቀበለችን ሀገር አይደለችም ወይ? በዚህም ሆነ በዚያ ምክንያት ሮጠን ሸሽተን የመጣንባት ሀገር አይደለችም ወይ? አንዳንዶቻችን በኢኮኖሚ፣ አንዳንዶቻችን በፖለቲካ፣ አንዳንዶቻችን በስራ፣ አንዳንዶቻችን በትምህርት፣ አንዳንዶቻችን በተለያየ መንገድ ብቻ እዚህ አገር ውስጥ የተሻለ ነገር አለ፣ እድገት አለ፣ ወይም በዛች ሀገር ውስጥ አልፋለሁ ብለን ሸሽተን የመጣንባት ሀገር አይደለችም ወይ? ትላንት በዚህም ሆነ በዚያ እጅ ዘርግታ የተቀበለችን አይደለችም ወይ? ያበላችን አይደለችም ወይ? ወንድሞቻችን እህቶቻችን በባህር ሲመጡ ምድረ በዳ አቋርጠው በሞትና በሕይወት መካከል በባህር አቋርጠው መጥተው ባህሩ ላይ ደርሰው ሊሞቱ ሲሉ እየሮጠች ደርሳ ያዳነች አገር አይደለችም ወይ? የብዙዎችን ነፍስ እኛ እንግዲህ ቤተ ክርስቲያኑ ስለምናገለግል ብዙ ነገር እንሰማለን። የብዙ ወንድሞቻችን እህቶቻችንን ሕይወት በቅርበት እናውቃለን። ስንቶች ናቸው ከሞት አፋፍ በዚህ አገር ሕዝብ ከሞት የዳኑ? በዚህ መንግስት እርዳታ ከሞት የዳኑ፣ ዛሬ በሕይወት ያሉ፣ ዛሬ ቤት መስርተው ያሉ፣ አበቃልኝ የኔ ነገር አለቀ ብለው የነበሩ ግን ዛሬ እግዚአብሔር ረድቷቸው አነሰም በዛ የራሳቸውን ሕይወት የሚመሩ ስንቶች ናቸው። ስለዚህ ውለታ ውላለች ማለት ነው እቺ ምድር ለዚህ ሕዝብ፣ ለኢትዮጵያዊ ለኤርትራዊ ውለታ ውላለች። ሌላውን እንቶ፣ ሌላውን ዜጋ እንቶ፣ ለብዙ ነው ውለታ የዋለችው። ግን ኢትዮጵያውያንና ኤርትራውያን ውለታ አለብን የዚች ሀገር። ያን ጊዜ አብልታናለች፣ ያን ጊዜ አጠጥታናለች፣ ያን ጊዜ ለችግራችን ደርሳለች፣ ታርዘን አልብሳናለች፣ ታመን ታክመናል ያለ ክፍያ በነፃ። ማደሪያ አጥተን መንገድ ላይ አላደርንም። የሚበላ ጠፍቶ ሰዎች የሚበሉት አጥተው ጦማቸውን አላደሩም። ካሪታስና የመሳሰሉት ቦታዎች ተዘጋጅተው ሰው ምግብ በልቷል። በሌላ አማርኛ ይህቺ ምድር ለሕዝባችን ለትውልዳችን ውለታ የዋለች ናት ማለት ነው። ያንን ስናስብ ያቺ ትላንት መልካም ታደርግ የነበረች ምድር ዛሬ ግን እያለቀሰች ነው። ዛሬ ግን በስቃይ ውስጥ ነው ያለችው። ዛሬ ግን በህመም ውስጥ ነው ያለችው። ዛሬ ግን ማን ነው አጠገቤ የሚቆመው የምትልበት ሁኔታ ውስጥ ነው ያለችው። ዘመድ ከአዝማዱ ተራርቆ የገዛ ዘመዱን የገዛ ቤተሰቡን መቅበር የማይችልበት፣ ሰላም ማለት የማይችልበት፣ መንግስት እንደ መንግስት ህዝቡን ከሞት ለማዳን ማንኛውም ግለሰብ ከሱፐር መርካቶና ከዛ ጋር ከተያያዙ ተቋሞች በስተቀር ሁሉም ስራ አቁሟል። ይሄ የሀገሪቷን ኢኮኖሚ የበለጠ እየጎዳ የመንግስትንም ህመምተኞቹን የመርዳት አቅም እያዳከመ ነው የሚሄደው። ሰው ሁሉ እንደ አቅሙ ካልተረባረበ በስተቀር፣ ሰው ሁሉ እንደ አቅሙ ካልተረባረበ በስተቀር ይችን ምድር እየጎዳት ነው የሚሄደው። የዚች ምድር በረከት ትላንት በረከታችን ነበር። ዛሬ ህመሟ ህመማችን ነው፣ ሐዘኗ ሐዘናችን ነው፣ ጉዳቷም ጉዳታችን ነው የሚል ልብ በእኔና በእናንተ በክርስቲያኖቹ ወንድሞችና እህቶች ውስጥ አልፎም ደግሞ በኢትዮጵያውያንና በኤርትራውያን ልብ ውስጥ ጩኸት ማሰማት መቻል አለበት። ይሄ ጩኸት መጀመሪያ በጸሎት ቀጥሎ ደግሞ የሚችሉትን በማድረግ የሚገለጥ መሆን አለበት። የምንችለውን በማድረግ መገለጥ አለበት። መጽሐፍ ቅዱሳችን ኤርምያስ ምዕራፍ 29 ቁጥር 7 ላይ እንደዚህ ይላል። ትንቢተ ኤርምያስ ምዕራፍ 29 ቁጥር 7 ላይ በእርሷ ሰላም ሰላም ይሆንላችኋልና ወደ እርሷ ላስማረኳችሁ ከተማ ሰላምን ፈልጉ፣ ስለ እርሷም ወደ እግዚአብሔር ጸልዩ ይላል። በእርሷ ሰላም ሰላም ይሆንላችኋልና። አንዳንዶቻችን እኮ ምናልባት እንደው አውጥተን ስላልተናገርን ይሆናል እንጂ ብዙዎቻችን መተን ሰላም የሚባለውን ነገር ያየነው እዚህ ነው ብለን አንልም ይሆን? ብዙ እንደዛ የሚሉ አሉ። ነገሮች እንደ ዛሬ አልነበሩም። ብዙ ነገር ተለውጦ አልነበረም። በፊት ሁኔታዎች አስከፊ በነበሩ ጊዜ ሸሽተንም ተርበንም ተጠምተንም ሸሽተን የገባንባት ሀገር አይደለችም። ስለዚህ ይህች ሀገር ዛሬ ስታለቅስ ኃላፊነት ሊሰማን ይገባል። ቤተሰብነት ሊሰማን ይገባል። ይህች ሀገር ሰላም ሲሆንላት ሰላም እንሆናለን። ይህች ሀገር ስትባረክ እንባረካለን። ይህች ሀገር ጤናማ ስትሆን ጤናማ እንሆናለን። ይህች ሀገር ስታዝን እኛም እናዝናለን። ስለዚህ ምን ልናደርግ ይገባል የሚለውን ልናስብበት ይገባል ማለት ነው። ከመጸለይ ያለፈ፣ ከመጸለይ ያለፈ ቤት ውስጥ ተቀምጦ በሽታው እንዳይስፋፋ፣ ወረርሽኙ እንዳይስፋፋ ከማድረግ ያለፈ፣ ቀጥሎ ደግሞ እያንዳንዳችን እንዳቅማችን ይህንን ህዝብ ለመርዳት የሚቻለንን ማድረግ አለብን። እግዚአብሔር ቢፈቅድ ከትላንትና ጀምሮ በዚህ ጉዳይ ላይ እየሰራንበት ነው፣ እየሰራንበት ነው። ጌታ ቢረዳን በአጭር ጊዜ ውስጥ አንድ አካውንት እያንዳንዳችን በኢትዮጵያ ውስጥ ከኢትዮጵያ የወጣን፣ ይቅርታ፣ ከኢትዮጵያ የመጣን፣ ከኤርትራ የመጣን፣ አሁን በተለያየ ዓለም ውስጥ ያለን ሁላችን መርዳት የምንችልበትን፣ ይህን ድጋፍ ደግሞ በተገቢው ሁኔታ ግልጽነትና እውነት በተሞላበት ሁኔታ አሳልፈን አሁን የእርዳታ ስራውን፣ የነፍስ አድን ስራውን፣ የማቋቋም ስራውን እየሰሩ ላሉት የምናስረክብበትን ሁኔታ ለማመቻቸት እየሰራን ነው እና በሚቀጥሉት ሰዓታት ጌታ ቢፈቅድ ሊንኩን እንልክላችኋለን። ይሄንን ሊንክ በጽሁፍ እንዲታጀብ እናደርጋለን። በአማርኛ፣ በጣሊያንኛ፣ በእንግሊዝኛ የተጻፉ ጽሁፎች አብረው ይኖራሉ። ያን ተከትለን እንደ አቅማችን ተረባርበን እኛ ኢትዮጵያውያንና ኤርትራውያን ውለታችሁ ያለብን፣ ሐዘናችሁ ሐዘናችን ነው፣ ህመማችሁ ህመማችን ነው፣ አቅማችን በሚችለው አብረናችሁ እንቆማለን የሚለውን ልናሳይ ይገባል። ሰው መሆን ብቻ በቂ ነው። ሰውነት እዚህ ጋር መታየት አለበት። በተለይ ደግሞ እንደ ክርስቲያን ይሄ ኃላፊነት ከብዶ ሊታየን ይገባል ወገኖች። ስለዚህ የምንችለውን በማድረግ አብረን እንድንቆም በጌታ ፍቅር ጠይቃችኋል። የምንችለውን በማድረግ እንድንረባረብ በጌታ ፍቅር ጠይቃችኋል። ወገኖቼ፣ ትልቁ ላሳያችሁ የፈለግኩት ሐሳብ ዛሬ ይህ ነው። ምን እናድርግ? ከንፈር ከመምጠጥ፣ ከመጸለይ፣ ከቤት ባለመውጣት፣ ወረርሽኙን እንዳይስፋፋ ከማድረግ ያለፈ ምን ልናደርግ ይገባል? ልናደርግ የሚገባው እንደ አቅማችን መዋጮዎችን እናደርጋለን። ይህ መዋጮው በተከፈተው አካውንት ውስጥ በቀጥታ ገብቶ ማስገባት ነው። የገንዘቡ መጠን በግልጽነት የሚታይ ነው የሚሆነው። ያንን ደግሞ በስራ ላይ ለተሰማሩ ህጋዊ በሆነ መንገድ በሰነድ በተደገፈ ሁኔታ እናስረክባቸዋለን። ይሄንን እውነት ሊንኩን በላክንላችሁ ጊዜ ለሁሉም በመላክ እንድትተባበሩ፣ በማስተባበርና የድርሻችሁን በማድረግ እንድትተባበሩ በጌታ ፍቅር እንጠይቃለን። ጌታ ኢየሱስ ይባርካችሁ። ይሄ ነው ልላችሁ የምወደው። እግዚአብሔር ቢፈቅድና ብንኖር ሌላ ጊዜ እንገናኛለን። ከዛ በፊት በእግዚአብሔር ፊት አብረን እንጸልይ። ለዚህ ህዝብ እንጸልይ፣ ለዚህ ትውልድ እንጸልይ፣ ለራሳችን እንጸልይ፣ ለኢትዮጵያችን እንጸልይ፣ ለኤርትራ እንጸልይ። በምድር ዙሪያ ላሉ ቅዱሳን ወንድሞች እህቶቻችን በዚህ ጊዜ ቀጣዩ ነገር ምንድን ነው እያሉ እየተጨነቁ ላሉ ወገኖቻችን እንጸልይ። አምላካችን እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም በሕይወትና በጤንነት ስላለን እናመሰግንሃለን። ከአንተ የተነሳ እዚህ ደርሰናል። ጌታ ሆይ፣ ትላንት በብዙ አሳልፈህ በብዙ ረድተህ ዛሬ በሕይወት ኖረን ስምህን እንድንጠራ እኛም እንዳቅማችን ጌታ ሆይ፣ እኛም እንዳበለጸግከን መጠን ከተቸገሩት፣ ከተጨነቁት፣ ግራ ከተጋቡት ወንድሞቻችን፣ ትላንት ካስጠለሉን፣ ዛሬ ግን በጭንቀት ውስጥ ባሉ፣ በሐዘን ውስጥ ላሉ ወገኖቻችን እንድንደርስ ጌታ ሆይ፣ ይህን ስለምትጠብቅብን እንዲህ ማድረግ እንድንችል እንድትረዳን፣ የብዙዎችን ልብ እንድታነሳሳ ጌታ ሆይ፣ በልግስና፣ በቸርነት፣ በርህራሄ ጌታ ሆይ፣ ከአንድ ሰው የሚጠበቀውን፣ ከአንድ ክርስቲያን የሚጠበቀውን የማድረግን መንፈስ እንድታነሳሳ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ጌታ ሆይ፣ አቤቱ ይህንን ትውልድ በምሕረት ሸፍን። አቤቱ በጌታ በኢየሱስ ስም ጣሊያን በምሕረት ትታሰብ። ጌታ ሆይ፣ ሕዝቧ፣ መንግስቷ ጌታ ሆይ እንግድነት ተቀብለውናል፣ አስጠልለውናል። ጌታ ሆይ፣ በሰላም ወጥተን እንድንገባ አድርገውናል። ጌታ ሆይ፣ አቤቱ አሁንም ምሕረት በላያቸው ትሁን። አቤቱ በጌታ በኢየሱስ ስም በቸርነት አስባቸው። ይህንን መልእክት የሚሰሙ፣ በተለያየ ቦታ ሆነው የሚጸልዩ፣ ጌታ ሆይ ምን ይሆን ነገ የሚሆነው እያሉ የሚያስቡ ወንድሞቼ እህቶቼ በኢየሱስ ክርስቶስ ክቡር ደም ይሸፈኑ። ከክፉ በጌታ በኢየሱስ ስም ይከለሉ። ጌታ ሆይ፣ የሚጠብቀው እጅህ፣ የሚራራው ጌታ ሆይ ምሕረትህ፣ ቸርነትህ፣ መልካምነትህ እያንዳንዳችንን ጠብቆ እንደገና አንድ ላይ እንዲሰበስበን፣ እንደገና ለምስጋና ፊት መሆን እንድንችል እንድትረዳን በጌታ በኢየሱስ ስም እጸልያለሁ። መርገም ሁሉ የተመታ ይሁን። አመፃ ሁሉ የተመታ ይሁን። የሚከታተለን፣ ፋናችንን ተከትሎ የሚራመድ፣ አባርሬ ይዛቸዋለሁ የሚል በናዝሬቱ በኢየሱስ ክርስቶስ ስም የተመታ ይሁን። በጌታ በኢየሱስ ስም ቀስቱ ይሰበር፣ ወጥመዱ ይበጣጠስ። የዘላለም አምላክ ልዑል እግዚአብሔር ሆይ፣ እንደ ወፍ ከአዳኝ ወጥመድ አመለጥን ተብሎ እንደተጻፈ ሕዝብህ በኢየሱስ ስም ዛሬም ያምልጥ። ሕዝብህ በጌታ በኢየሱስ ስም ሰላሙ ሙሉ ይሁን። ከሚሰማው ነገር ይልቅ በአንተ ላይ ያለው እምነት ጠንክሮ እግዚአብሔር ሆይ በእውቀት ተመላልሶ ሕዝብህ እረፍት እንዲሰማው፣ የሰላም እንቅልፍ እንዲተኛ፣ ተኝቶ ሲነሳ እንዲያመሰግንህ፣ አንተን አምኖ ወደ መኝታው እንዲሄድ በጌታ በኢየሱስ ክርስቶስ ሕያው ስም እጸልያለሁ። እግዚአብሔር በሰማይ፣ እግዚአብሔር በምድር፣ እግዚአብሔር ከምድር በታች ተባረክ። ከፍ ከፍ እናደርግሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን፣ አሜን። እግዚአብሔር ይባርካችሁ ቅዱሳን ወንድሞች እህቶች። እንግዲህ ጌታ ቢፈቅድና ሁኔታው እንዳለቀ ሊንኩን እልካለሁ። በፌስቡክም በዋትሳፕም በተለያየ መንገድ ሊንኩን እልክላችኋለሁ። Process ላይ ነው ያለው። Approval እስክናገኝ ነው እየጠበቅን ያለነው። ተባረኩ። ጌታ ይባርካችሁ። በርቱ። ጌታ ከኛ ጋር ነው። ሰላም ሁኑልኝ።